ጌታ ኢየሱስ እውነተኛ ወዳጅ ነህ፣ ነፍስህን
ይሰጡ የነበረውን በኩራት፣ የበኩራት ዝርዝር ማለት ነው። አንደኛ ከምድር ፍሬ ሁሉ ዘርተው ከሚበቅለው ሁሉ መጀመሪያ ከሚደርሰው ልባቸው የፈቀደውን የሞላውን ነገር ለእግዚአብሔር ይመጣል። ከምድር ፍሬ ሁሉ የመጀመሪያውን፣ ያ ማለት ሳይበላው፣ ሳይጠጣው፣ ሳይቀምሰው፣ ሳይነካው ከዛ ውስጥ በልቡ የሞላውን ነገር ለእግዚአብሔር ይሰጣል ማለት ነው። ከዚህ ዘጸአት 23 ቁጥር 19
የተመረጠውን የምድርህን ፍሬ በኩራት ወደ አምላክህ ወደ እግዚአብሔር ቤት አምጣ።
የተመረጠውን የምድርን ፍሬ በኩራት ወደ አምላክ።
ወደ አምላክህ ወደ እግዚአብሔር ቤት።
እንግዲህ ይህ ከምድር ፍሬ አለ። እንግዲህ መካከለኛው ምስራቅ በተለይ እስራኤል ፍራፍሬ ሀገር ይመስለኛል። ከእህል መከር ዘሌዋውያን 23 ቁጥር 10 ላይ
ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ
መከሩንም ባጨዳችሁ ጊዜ
የእናንተን መከር በኩራት ነዶ ወደ ካህኑ
የበኩራቱን ማን የእህላችሁን በኩር ነዶ ማለት የታሰረ እህል ማለት ነው። ብዙ ጊዜ ገብስ ነው የሚደርሰው ቅድም እና ነዶውን ሰብሰብ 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 ያደርግና ያስርና ተሸክሞ እሱም ቤተሰቦቹም በእግዚአብሔር ፊት ይመጡና ያቀርባሉ ማለት ነው። የቀረው በሙሉ የራሳቸው ነው ማለት ነው። በኩራት ማለት ነው። ልባቸው በዛ ነገር ነው የሚፈተነው። ነገ ለእግዚአብሔር እናቀርባለን የኛን ዛሬ እንጨድ የለም። የመጀመሪያ ለእግዚአብሔር ነው የሚቀርበው። በቃ የእግዚአብሔርን አጨዳችሁ አይደል? አዎ ቁጭ አድርጉት የኛን እንጨድ አይባልም። የእግዚአብሔርን ይዘ ከእህል ነዶ የመጀመሪያውን ይዘህ ትመጣለህ። ከዛ ብትፈልግ ነገ ብትፈልግ ከነገ ወዲያ ራስን ታጭዳለህ። እንጨድ ብለህ ስታስብ፣ እንሰብስብ ብለህ ስታስብ የመጀመሪያው ቀን ለእግዚአብሔር የምታጭድበት ለእግዚአብሔር የምትሰበስብበት ጊዜ። እግዚአብሔር የሰጠህን ምርት ታየዋል። ዝናቡን እያዘነበ ያለማው አረንጓዴ አርጎት ከዛ በፀሐይ አድርቆት ነጭ ሆኖ ለመከር ሲደርስ በቃ ነገ ማጨድ አለብን ብሎ እስራኤል ሁሉ ጎረቤት ሁሉ ሲመካከር ሁሉም ከየእርሻው ላይ ለመጀመሪያ ጊዜ ማጭድ ይዞ የሚወጣው ለእግዚአብሔር የሚሆን ነዶ ለማሰር አስሮ ተሸክሞ ይሄዳል። ነገ ከነገ ወዲያ ከልጆቹ ጋር የራሱን ያጭዳል ማለት ነው። ለዚህ ልቡ ፈተናውን ያልፋል። እግዚአብሔር ስንዴውን አይበላው፣ ገብሱን አይበላው። ምን ሌዋዊውስ እንደው ምንስ ቢሆን እንደው የድፍን እስራኤልን ሕዝብ ገብስ ቁጭ ብሎ ሲበላ ይውላል። ግን የእግዚአብሔር ልባቸውን መፈተሻ ሁልጊዜ ከሱ ጋር በትህትና መሄዳቸውን ማሳያ ነው። ሌላው ሶስተኛ ዘኍልቍ 8 ከእንስሳት ሁሉ ማናቸውም እንስሳ የመጀመሪያ ሲወለድ የመጀመሪያ ሲሰጣቸው ለእግዚአብሔር ነው።
በእስራኤልም ልጆች በኩራት
ቁጥር 17 በግብጽ ምድር ያለውን በኩር ሁሉ በገደልኩበት ቀን የእስራኤል ልጆች በኩራት ሁሉ ሰው ወይም እንስሳ ለኔ ቀድሻቸዋለሁና የኔ ናቸው። ቁጥር 17 በግብጽ ምድር ያለውን በኩር ሁሉ በገደልኩበት ቀን የእስራኤል ልጆች በኩራት ሁሉ ሰው ወይም እንስሳ ለኔ ቀድሻቸዋለሁና የኔ ናቸው ይላል። ከዛ ደግሞ ቁጥር 18 በእስራኤል ልጆች በኩራት ሁሉ ፋንታ ደግሞ ሌዋውያንን ለኔ ወስጃለሁ ቀድሻለሁ ይላል። ለዚህ እግዚአብሔር ከእስራኤል ልጆች ሁሉ የመጀመሪያው የእስራኤል ልጆች ካላቸው እንስሳ ሁሉ የመጀመሪያው የኔ ነው፣ ለኔ ቀድሻቸዋለሁ ለይቻቸዋለሁ ይላል። ይህም ፈተና ለማለፍ ነው። ቁጥር 17 ከእንስሳት ሁሉ፣ ቁጥር 18 ከእስራኤል ልጆች ሁሉ። ከእስራኤል ልጆች ሁሉ መጀመሪያ የሚወለደው ለእርሱ የተቀደሰ ነበር። ይሄ በኩራት ዋናው ሐሳብ በኩራት የሚባል ነገር ይሰጡ ነበር የሚል ዕውቀት ብቻ ሳይሆን እንዲኖረን የተፈለገው የበኩራት መስጠት ዓላማው መንፈሱ ሰዎች ልባቸውን እግዚአብሔር በሚሰጣቸው ነገር ላይ ዝርግፍ እንዳያደርጉ ሁልጊዜ ልባቸውን እንዲቆጣጠሩት ነው። ከሰጣቸው ነገር ይልቅ ሰጪው ላይ ልባቸው እንዲጥሉ፣ ከስጦታው ይልቅ ሰጪው እንደሚበልጥ እንዲያውቁ። አሁን የዚህ ዘመን ፈተና ይሄ ነው። የአማኞች ፈተና፣ even አንዳንድ የአገልጋዮችን ፈተና ይሄ ነው። በሰዎች ልብ ውስጥ እግዚአብሔር እንደሚሰጣቸው እናውቃለን፣ ኑሯቸው እንደሚቀይር እናውቃለን።
በቅዱሳን ልብ ውስጥ ግን አገልጋዩ መጨመር ያለበት እግዚአብሔር ከሚሰጣቸው ነገር ይልቅ ሰጪውን እንደሚበልጥ፣ ሰጪውን አስቦ ከቤት መምጣት ሳይሆን ስጦታውን አስቦ ከቤት መምጣት ኃጢአት እንደሆነ፣ ጣዖት አምልኮ እንደሆነ፣ ስንመጣ ሰጪውን ፈልገን ራሱን ፈልገን እንደሆነ፣ እሱ ግን ስራው ስለሆነ እንደሚሰጠን አውቀን መምጣት፣ ስንመጣ ግን እሱን ፈልገን የኛ ስራ እሱ ራሱን ብቻ መፈለግ፣ የሱ ስራ የሚሰጠንን የሚያደርግልንን ያደርጋል። የሱን ስራ አስበን አለመምጣት፣ እሱን አስበን መምጣት። የአማኝ ድርሻ ጌታ ኢየሱስና ጌታ ኢየሱስ ላይ ብቻ፣ እሱን ብቻ እሱን ብቻ ፈልጎ እሱን ብቻ ናፍቆ መምጣት። የቀረውን አርግልኝ አትለውም። የላይኛውን ፈልጎ የታችኛው ይጨመራል ማለት እኮ ይሄ ነው። የላይኛው ላይ አተኩር፣ እሱ ላይ አተኩር፣ እሱን ፈልግ፣ እኛም እሱን እንሳልባቸው። የቀረው እስቲ ሲጎድል እንይ። የቀረው ሲጎድል ካልተሳካልን ከጎደለብን እስቲ test እናርግ። ግን ያ የለመድነው የቆየንበት ድሮ ነገራችን ከባዕድ እምነት የመጡ ሰዎች ከጥንቆላ ጠንቋይ ቤት ምናምን ሲሄዱ የነበሩ ሰዎች ጠንቋይ ቤት የሚሄዱት ጠንቋዩ ናፍቋቸው አይደለም፣ ጠንቋዩ የሚያደርግላቸው ናፍቋቸው። ስለዚህ ያ መንፈስን ይዞ ይመጣሉ። ኢየሱስ እዚህ አይናፍቃቸውም። ኢየሱስ የሆነ ነገር እንዲያደርግላቸው፣ የሆነ ነገር እንዲሰጣቸው፣ ከጎረቤት በላይ እንዲያደርጋቸው ይመጣል። የቀየሩት ጠንቋይ ነው ማለት ነው። እዛ ጋር በሆነ ስም ይዘይርላቸው ነበር። እዚህ በኢየሱስ ስም ከዘየርኩላቸው ቤቱ የጠንቋይ ቤት ነው ማለት ነው። ስለዚህ ኢየሱስ ብቻውን ሳይሰጥ ሳያደርግ ልንከተለው he's worthy ብቁ ነው፣ ይገባዋል፣ ተገቢ ነው። ስለዚህ ኢየሱስን አስበን የኢየሱስን ነገር ለመጨመር ራሱን ኢየሱስን ለመጨመር ነው ከቤት መምጣት ያለብን። እሱ እናንተ እሱ ላይ ስታተኩሩ የቀረው ምን ይሆናል ብሏል? ይጨመራል ብሏልና። ሰው የት ጋር ነው የሚታለለው ሲባል ክርስትና ማለት ኢየሱስን ራሱን ናፍቆ church መምጣት ሳይሆን ኢየሱስ አንዳንድ ነገር ያደርግልኛል ብሎ የሆነ ኑሮዬን ያስተካክላል፣ የሆነ ቢዝነሴን ያሳካል፣ የሆነ ልጆቼን ከክፉ ይጠብቃል፣ የሆነ ባሌን ከክፉ ነገር ይመልሰዋል፣ ሚስቴን ጸባይዋን ያርማል ብሎ መምጣት። ኢየሱስን ናፍቀን እንምጣ። ኢየሱስን ለመከተል ኢየሱስ ብቻውን በቂ ነው። ግን የሚገርመው ነገር እሱም ብቻ ብለን የመጣን ሰዎች የታቹ አይጎርልብንም። የታቹን የሚያሳድዱ ሰዎች church እዚህ ደግሞ የሆነ ነቢይ መጣ ሲባል እዛ እዛ ግን አይቀየርም። ከስንት ዓመት በኋላ ስንገናኝ እኛ ተለውጠናል፣ ተቀይረናል፣ እግዚአብሔር በብዙ ባርኮናል። ያ ሰው ግን አሁንም እየተንቀሸቀሸ ነው። ያ ሰው ግን አሁንም እረፍት የለውም። እሱ ላይ እጅ ያልጫነበት ሰው ማን አለ? ሰፈር ውስጥ እጅ አስጭኗል፣ መንደር ውስጥ እጅ አስጭኗል፣ church ውስጥ እጅ አስጭኗል። ከገጠር የመጣው እጅ ጭኖበታል፣ ከከተማ የመጣ አለማበዱ ይሄ ወንድም ገብቷችኋል። ስንገናኝ ከተወሰነ ዓመት በኋላ በጣም በተለያየ ርቀት ላይ እንገናኝ። በዚህ መሃል አእምሯቸውን ያጡ፣ እረፍት ያጡ፣ እድሜያቸው 40 50 ምናምን ሆኖ ሴቶቹ በቃ ቅዥቅዥ በቃ እረፍት የሌላቸው ሆነን እንቀራለን። ይሄ ሁሉም ችግር ነው። መጀመሪያ ክርስትናን ስንጀምር ራሱን ኢየሱስን ስላልተሳለብን፣ ኢየሱስ የሚያስፈልገው ወይም ወንጌል እንኳን ስንቀበል የኢየሱስ ማንነት ተነግሮን የኛ ማንነት ልክ ልካችን ተነግሮን አይደለም። ወንጌል ስንቀበል ወንጌላዊ ሰውዬ ያን የሰበከን ሰውዬ እኔ ድሮ ደሃ ነበርኩ፣ ጎዳና ላይ ነበር ምተኛው፣ ጆንያን ጥፌ ነበር ምተኛው። ሃሌሉያ። አንድ ቀን የሆነ መዝሙር ሰምቼ ገባው፣ ጌታን ተቀበልኩ። ድሮ አንድ በርጩማ ነበረችን ቤት ያሉትን ነው የምለው እኔ ሌላ አይደለም። በርጩማ ነበር፣ ትንሽ በርጩማ፣ እሷ ላይ እቀመጣለሁ፣ ዞር ሲል ከትፍበታለሁ፣ እዛው ከትፋለሁ። ጌታን ተቀበልኩ ያሉትን ነው እዚሁ ከተማችን ላይ። ዛሬ አዲስ አበባ ላይ ground plus 3 አለኝ። አሜን በል። 3 ሊሞዚን አለኝ። አሜን። ጸልዬ ነው ጠዋት ማሰማራቸው። አሜን በል። Bracelet ኡን ያሳየናል፣ ምን ያሳየናል። ከዛ ይሄን ከሰበከን በኋላ ጌታን የምትቀበሉ ሲል የድሃ መንጋ ተክተልትሎ ወጣ። ገብቶሃል? ከዛ በኋላ ኢየሱስን ከመጀመሪያ የሳሉብን ነገር ወንጌል ብለው የሰበኩን ነገር ማባበያ የሰው ወንጌል እንጂ የእግዚአብሔር ወንጌል አለ። የእግዚአብሔር ወንጌል ድሃ ሆነ የማከክ መብት የተጠበቀ ነው፣ ግን ኃጢአተኛ ነህ እወቅ። ሀብታምም ሆነ የትም ብትደርስ ኃጢአተኛ ነህ። ጉዳዩ ወንጌል ኃጢአትን solve ማድረግ እንጂ ድህነትን solve ማድረግ አይደለም። የኃጢአት ዕዳው፣ የኃጢአት መዘዙ፣ የኃጢአት ጦሱን አትችለውም። ኢየሱስን ከሰማይ ያወረደው ያንተን ኢኮኖሚ፣ ያንተን ጤና፣ ያንተን እድሜ ለማርዘም አይደለም። የኢየሱስ ዋነኛ ዓላማ በምንም ነገር እድሜን እየታከምክ ታረዝመው ይሆናል። ጥሩ ኑሮ የኖሩ እነ ጃፓን ምናምን 120 ዓመታቸው ነው፣ ግን ጌታ የላቸውም። እሱ አይደለም ጉዳዩ። ትልቁ ነገር በምንም ነገር solve የማይደረግ ነገር አለ። በየትኛውም መድኃኒት የማይድን ነገር አለ። በየትኛውም ክትባት የማይከለከል ከወላጅ የማይቀር ነገር አለ። ኃጢአት የሚባል ጦሱና መዘዙ አንድ ነገር ለዘላለም ከእግዚአብሔር ተለይቶ መኖር፣ ከእግዚአብሔር ሕይወት ለዘላለም መራቅ፣ ያ ውጤት ነው። በመስቀል ላይ ለአንዴና ለመጨረሻ ጊዜ በማናቀው ነገር፣ እስካሁንም የተሰበክን በማይገባን ነገር፣ ከአእምሯችን በሚተልቅ የመስዋዕት ታላቅነት እግዚአብሔር አንዴ ለዘላለም የሻረው ነገርየው ራሱ እንማረዋለን እንጨምራለን እንጂ አንጨርሰውም፣ አይገባንም። ትልቅ የሆነ እሱ ነው ወንጌል። የኃጢአት ጉዳይ ነው solve የተደረገው። ይሄን ነግረነው ብንመጣ ሁልጊዜ ክርስቶስን የሚያየው ከምን ጋር ተነስቶ እንደሆነ ማሰብ፣ የተሰቀለውን ኢየሱስን የሚያስበው ከሱ በደል፣ ከሱ ኃጢአት፣ ከኃጢአት ስርየት፣ ከዘላለም ጥፋት መዳን፣ ልጅነት፣ መወለድ፣ መጽደቅ፣ መክበር ምናምን ነው። እነዚህን ሰማያዊና መንፈሳዊ ነገሮች ሲያስብ የቀረው ነገር ራሱ መስመር ይዛል። ግን አመት ሙሉ የጸሎት ፕሮግራማችን እሱ፣ ትንቢታችን እሱ፣ አመታዊ መልእክታችን እሱ፣ ሁሉ ነገር ምድር በምድር ሲሆን እውነት ይሄ ነገር እግዚአብሔር ደግ ስለሆነ ልጆቹን ያኖራል፣ እውነት ነው። ግን እውነት ይሄ ነገር ነው ወይ የመጥራቱ ተስፋ? ከእርሱ ጋር ከተነሳችሁ ሕይወታችሁ በዚያ ተሰውሮ ባለበት በላይ ያለውን እሹ፣ በላይ ያለውን ፈልጉ አስቡ እንጂ በታች ያለውን አይደለም። ኢየሱስም አስቀድማችሁ የላይኛውን ፈልጉ፣ የታችኛው አድድ ነው ይጨመርላችኋል እኮ ብሏልና ይህን ይመስላል። ሁለተኛ አስራት። አስራት አንድ አስረኛ ነው፣ ታውቁታላችሁ። በእርሻቸው አስራት ትርጉሙ መጽሐፍ ቅዱስ ውስጥ እኛ ሰፈር አለን መጽሐፍ ቅዱስ ውስጥ በእርሻቸው በየአመቱ የሚያገኙት፣ በየወሩ አይደለም። አስራት ሲጀመር እስራኤል በየወሩ ሳይበሉ አይኖሩም መቼስ። እስራኤል በየጊዜው ሳይበሉ አይኖሩም። በየጊዜው እግዚአብሔር በረከቱን ሀብቱን ምኑን ይሰጣቸዋል። አስራት ግን በእርሻቸው በየአመቱ የሚያገኙትን የዘር ፍሬ ዘርተው የሚበቅለውን የወይን ጠጅና ዘይት አንድ አስረኛውን በእግዚአብሔር ፊት ማለት ሙሴ በሰራው መገናኛ ድንኳን ፊት፣ መገናኛው ድንኳን ከ400 ዓመታት በኋላ ደግሞ ስታረጅ ሰሎሞን በሰራው ቤተ መቅደስ ፊት፣ ባጭሩ እግዚአብሔር ስሙን ባሳሰበበት በዚያ ማለት በኢየሩሳሌሙ ቤተ መቅደስ በእግዚአብሔር ፊት ወይም በመገናኛው ድንኳን ፊት መብላት ነው። የአስራት ትርጉም የመጀመሪያው ትርጉም በእርሻቸው በየዓመቱ የሚያገኙትን የዘር ፍሬ፣ ዓመት የሚለውን ያዙልኝ። በኩራት ደግሞ ባገኘ ጊዜ ሁሉ ነው። በየዓመቱ የሚያገኙትን የዘር ፍሬ የወይን ጠጅና፣ ወይን ጠጃቸው ይደርሳል። በጣም በወይን ምርት የታወቁ ናቸው። ምናልባት አሁን ፈረንሳዮች ይመስሉኛል አንደኛ፣ ግን እስራኤሎችም በጣም ያመርታሉ። አካባቢው ያመርታል፣ አረቦችም ያመርታሉ። ወይኑን ይጠምቃሉ፣ ጨምቀው ይጠምቃሉ። የወይን ጠጅና ዘይት አላቸው። የዘይት እንደ ደብረ ዘይት ሲባል ሰምታችኋል። ተራራው ላይ በጣም ብዙ የዘይት ዛፎች አሉ። አሁን ብዙዎቹ በፍልስጤማውያን እጅ ናቸው። እነዚህ የዘይት ዛፎች ከነሱ የሚገኝ ዘይት እንደ እንጨቱን ምናምን ዘይቱን እንትን ይሉትና ፍሬም አለው እሳት ላይ ያደርገው በዚህ በኩል ይንጠባጠባል ዘይት እሱ አለ። ከዚህ አንድ አስረኛውን በእግዚአብሔር ፊት ወይም በመገናኛው ድንኳን ፊት መብላት መጠጣት፣ ይሄ አስራት ይባላል። አንድ አስረኛ ይባላል። ሌላው ትርጉሙ ይበሉ ዘንድ ይጠግቡም ዘንድ ለሌዋዊውና፣ ብዙ ሰዎች ለሌዋውያን ብቻ ስለሚሉ ነው፣ ለመጻተኛ፣ ለድሃ፣ አንተ ከምትበላው አስራት ላይ በእግዚአብሔር ፊት ከምትጠጣው ከምትበላው አንድ አስረኛ የዘር ፍሬ፣ ዘይትህ፣ ወይን ጠጅ ላይ ይበሉና ይጠግቡ ዘንድ ለሌዋውያን ሰሞነኛ መገናኛው ድንኳን የሚሰሩ ሰሞነኛ ሌዋውያን፣ ለመጻተኛ ከሌላ ምድር ለመጡ ድሆች ወይም መጠለያ ላደረጉ ስደተኞች፣ መጻተኞች፣ እንግዶች። እስራኤላዊ ላይሆን ይችላል፣ ባዕድ ነው የሚሆነው። እስራኤላዊም ሊሆን ይችላል፣ ግን የተወለደበትን ከተማ ለቆ ጎዳና ላይ የወደቀ እስራኤላዊ እና ለድሃ አደጉም ለመበለቲቱም መስጠት ነው አስራት። መጽሐፍ ቅዱስ ውስጥ ያለው ነው የምላችሁ። ይሄ በልማድ እንግዲህ ሲቆይ ሲቆይ 10፣ 20፣ 30፣ 50 ዓመት የሞላው የኢትዮጵያ ቤተክርስቲያን የአስራት ልማድና መጀመሪያ መሰረቱ አስራትን ተርጉመውም አያስተምሩንም። ቀጥታ አስራት ክፈል ከተረጎሙት ይሄ ብቻ ነው የሚሆነው። እና ለሌዋውያን ለመጻተኞች ወይም ባዕድ ሰዎች በምድሪቷ ላይ በየቦታው ለተኙ መውደቂያ ላጡ ለነዚህ ለድሃ አደጉና መበለቶች ማለት ባላቸው የሞተባቸውና ረዳት ልጅ የሌላቸው ማለት ነው። በአዲስ ኪዳን ውስጥ ተጽፏል። ጳውሎስ ይህንን ጽፎታል። በቤተ ክርስቲያን ስትረዱ መበለቶችን፣ አሮጊቶች፣ ሴቶችን እድሜያቸው ከ60 ዓመት በላይ ቢሆን ጥሩ ነው ይላል። እነሱን እርዱ ይላል። ለዚህ አስራት ከመጽሐፍ ቅዱሱ እንየው እኛ ከምንል ዘዳግም የመጀመሪያው 14 ነው። ዘዳግም 14:2 የመጀመሪያውን ትርጉም እናነብ። እቺን አንበን እንለያያለን። በእርሻቸው በየዓመቱ ከሚያገኙት ከዘራቸው ፍሬ ከወይን ጠጃቸው ከዘይታቸው አንድ አስረኛውን በእግዚአብሔር ፊት ማለትም ደቡብ ኢየሩሳሌም ድረስ ሄደው ማለት ነው። ደቡብ እስራኤል ኢየሩሳሌም ላይ ሄደው በዓመት አንድ ጊዜ በእግዚአብሔር ፊት መገናኛው ድንኳን ፊት ቁጭ ብሎ መብላት ነው የመጀመሪያው ዓላማም ትርጉምም ይሄ ነው። ዋናው ትርጉሙ ይሄ ነው። ዘዳግም 14 ቁጥር 22 እዚህ ቤት ብዙ ጊዜ እንደው ምሽት ፕሮግራም ላይ ተነቧል፣ ግን አንበው። ምን ይሆን?
ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ።
አቤት
ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ።
ከምን ከእርሻ መቼ መቼ በየዓመቱ ከምታገኘው።
ከእርሻ በየዓመቱ
እሺ
ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ።
11 አስረኛ ታወጣለህ። እሺ
ሁል ጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ
በኋላ እናየዋለን። ዓላማው ምንድነው? በየዓመቱ አንድ እስራኤላዊ ጓሮም ይዝራ፣ ማሳም ላይ ይዝራ፣ አንድ ካሬም ላይ ይዝራ፣ አንድ ጋሻ ላይ ይዝራ፣ ከሚያገኘው ላይ አንድ አስረኛውን በዓመት አንዴ በእግዚአብሔር ፊት በመገናኛው ድንኳን ፊት ይዞ ይመጣል። ለምን? እግዚአብሔርን ቀጥለው
መፍራት እግዚአብሔርን በአምላክ በእግዚአብሔር ፊት እግዚአብሔርን መፍራት ትማር ዘንድ መፍራት ትማር ዘንድ
እግዚአብሔርን መፍራት ትማር ዘንድ። Okay፣ የአስራት ዓላማው ምንድነው?
ስሙ እንዲጠራ
አንድ አስረኛ በዓመት አንዴ ነው። አደራ፣ በወር አንዴ አይደለም። በዓመት አንዴ የሚያወጣው ማንን ለመፍራት ነው? እግዚአብሔርን መፍራት ይማር ዘንድ። እንደው በቃ ጎበዝ አራሽ ነኝ፣ ፖሊሴ ነው፣ የዝናብ ስለተሳካ ነው፣ ስትራቴጂ ነው፣ ፓኬጄ ነው ምናምን እንዳይል ማለት። ሰዎች ሁሉ ሲሳካላቸው እንደዛ ነው። በስትራቴጂው መሰረት እና በፓኬጁ መሰረት የሚሉት ነገር አለ። በቲቪ እንደዛ ሰምቻለሁ። አይደለም፣ አይደለም። ፓኬጅ አያዋጣም፣ ስትራቴጂ ምናምን አያዋጣም። ይሄ ሁሉ ተሟልቶ እግዚአብሔር ዝናቡን ሲያጠፋ ፓኬጅም የለም፣ ስትራቴጂም የለም፣ ምንም የለም። On በቃ off ካረጋታ በቃ ማለት ሁሉም ስትራቴጂካቸውን ፖሊሲያቸውን ምናምናቸው የሚያወጡት ምን ተማምኖ? እግዚአብሔር የለም ያሉት እግዚአብሔርን ተማምኖ እንደሚዘንብ ያምነው ግንቦት ላይ ሰኔ ላይ እያሉ ያወጣሉ ማለት። እሺ፣ ስለዚህ ሰው ማንን መፍራት ይማር ዘንድ? እግዚአብሔርን መፍራት ይማር ዘንድ። በኃይሌ፣ በችሎታዬ፣ በጥበቤ፣ በፖሊሲ፣ በግብርና መርህ ምናምን ምናምን የሚል ነገር በሱ እንዳይሆን። እሺ
ስሙ እንዲጠራበት በመረጠው ስፍራ
ቦታው የት ጋር ነው አስራቱ የሚወጣው? እሺ እሺ፣ አንበው በደንብ።
ስሙ እንዲጠራበት ስሙ እንዲጠራበት በመረጠው ስፍራ በአምላክህ በእግዚአብሔር ፊት የእህልህን የወይን ጠጅንም የወይን ጠጅህን የዘይትህንም አስራት የላምህንና የበግህን በኩራት
የእህልህን የወይን ጠጅህን የዘይትህንም አንድ አስረኛ የላምህና የበጉህን በኩራት በዓመት ውስጥ ይወለዱልሃሉ። የመጀመሪያዋን
ብላ።
ምን በል አስበላ ይላል አይደል? ብላ ነው። Okay፣ ማን ነው የሚበላው? ሰውየው። የእግዚአብሔር ፍላጎት ምንድን ነው? የእግዚአብሔር ፍላጎት ሰውየው የያዘውን ነገር ይዞ ደስ ብሎት ማን ፊት እንዲሆን? እግዚአብሔር ፊት እንዲሆን ነው የተፈለገው እንጂ አስራት አላወጣህም፣ አስራት አልከፈልክም ብሎ እንግዲያው እኔ እናንተ እንተያያለን ሊል አይደለም። እግዚአብሔር ፍላጎቱ ምንድን ነው? ከጥንት ጀምሮ እዩ፣ ከኛ ጋር እኛ ከእርሱ ጋር በደስታ ህብረት እንድናደርግ፣ እሱ ከኛ ጋር አብሮ ህብረት ማድረግ፣ መሃል ላይ መሆን ብለን ብዙ ጊዜ እናወራለን አይደል? በእኛ መከበብ ይወዳል አላልንም? የህይወት ዛፍ ጌታ ኢየሱስ መጀመሪያ በአዳም የአትክልት ስፍራ በገነት ውስጥ ማለት ነው የህይወት ዛፍ የሆነው ጌታ ኢየሱስ የት ጋር ነበር ብለናል? መጽሐፍ እንደሚል አቤት አቤት በገነትም መካከል አይደለ የህይወት ዛፍ። Okay፣ ጌታ ኢየሱስ ያኔ የት ነበር? በገነቱ መካከል ላይ አዳምና ሔዋን ባሉበት መሃል ላይ። የሚፈልገው ምንድነው? Fellowship ነው፣ ህብረት ነው የሚፈልገው። ከዚያም በኋላ አዳም ከወደቀ በኋላ በህጉ ዘመን ላይ ጌታ ኢየሱስ የመገናኛ ድንኳን ሆኖ ሲመጣ እግዚአብሔር ምን አለ? የመገናኛውን ድንኳን በእስራኤል ሕዝብ መካከል ላይ ትከለው፣ በዙሪያው ነገዶቹን ሁሉ አስፍራ፣ 12ቱን ነገድ፣ ድንኳኑን ግን በመካከላቸው ላይ ትከለው። ምን ይፈልጋል ማለት ነው ጌታ? በእስራኤል ሕዝብ ልዑሉ በቅዱሳኑ በሕዝቦቹ በእስራኤል መከበብ ይፈልጋል። መከበብ መፈለግ ምን ያሳያል? መካከል ላይ መሆን ምን ያሳያል? ከኛ ጋር ምን ይፈልጋል? አቤት fellowship ይፈልጋል፣ ህብረት ይፈልጋል። የፍቅር ህብረት። እንድንርቀው አይፈልግም። የሰጠን ነገር ይዞን እንዲሄድ አይፈልግም። የሰጠን ሀብት ይዞን እንዲሄድ አይፈልግም። የሰጠን እውቀት ይዞን እንዲሄድ አይፈልግም። እንድንርቀው አይፈልግም። እዚህ ገቢና ላይ ወጥቶ እናንተን ቁጭ አድርጎ እንደ ንጉስ ቁጭ ብሎ እናንተ እዛ ጋር እንደ ባሪያ ሆናችሁ መኖር ሳይሆን ፍላጎቱ fellowship ነው ይፈልጋል። አያችሁ መካከል ላይ። ከዚያም በኋላ በአዲስ ኪዳንም ሲመጣ ያው ነው አላልንም? ይሄ ገነቱ የሕይወት ዛፍ ኢየሱስ መጣ። ሲመጣ ምን አለ? ሁለት ሶስት ሆናችሁ በስሜ ስትሰበሰቡ እኔ መድረኩ ላይ እመጣለሁ አላለም አይደል? ሁለት ሶስት ሆናችሁ ስትሰበሰቡ ለኔ ወንበር ስታረጉልኝ አበባ አድርጋችሁ ተይዟል ብላችሁ ስትጽፉ እመጣለሁ አላለ አይደል? ምንድን ነው ያለ? ሁለት ሶስት ሆናችሁ እኔ በመካከላችሁ እሆናለሁና። ፍቅር ይፈልጋል ማለት ሐዋርያቱን እኔ ካሁን በኋላ ባሪያዎች ብዬ አልጠራችሁም፣ እናንተ ወዳጆቼ ናችሁ፣ እንደውም ወዳጅ ብቻ አይደላችሁም በኋላ ወንድሞቼ ናችሁ ይላል። አያችሁ ጌታ የሚፈልገውን። የተሰቀለ ቀን እንኳን ዳር ላይ አልተሰቀለም፣ በወንበዴ ታጅቦ ሰው ይፈልጋል ማለት መሃል ላይ ተሰቀለ። በሰው መከበብ ይወዳል ጌታ። ሰዎች ሁሉ ከበው ሲሄዱ ሐዋርያት ለምን ታጋፉታላችሁ? ተዋቸው ነው የሚለው። ሕፃናት መጥተው ሲጠመጠሙበት ተው ብለው ተዋቸው ነው የሚለው። እሱ የሚፈልገው የሰው ፍቅር ነው። ከድተውት እንኳን ለሄዱት ሰዎች አትወደኛለህ እንዴ ብሎ ነው የሚጠራው። የሚፈልገው ፍቅራችንን። ሌላ ምን እስቲ ምናችንን ይፈልጋል? እስቲ ምናችንን ይፈልጋል? እኛ እሱን ፈልገን የመጣ ነው በብዙ ምክንያት ነው። እሱ ምን ፈልጎ ነው ብዙ ነገር የጠየቀን አንድ ነገር ነው፣ ትወደኛለህ ወይ? ስለዚህ ፍቅራችን ይፈልጋል። በብሉይ ኪዳንም እንዲሁ ነው ያለው። ስማ እስራኤል አለ፣ ሕግጋት ሁሉ የሚጠቀልሉ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ ፍራው ነው፣ ውደደው ውደደው። ፍራቻው ምኑ ሁሉ ከመውደድ የመጣ እንዲሆን ተፈልጎ ማለት ሲሰቀልም መሃል ላይ ተሰቀለ። በሐዋርያው ጳውሎስ በኩልም ተናገረን ጌታ ኢየሱስ እነሆ በወንድሞች መካከል ላይ ሆኜ በዜማ አመሰግናለሁ ብሎ ለአባቱ ሲናገር ጳውሎስ ነገረን። በወንድሞቼ መካከል ላይ በመጨረሻም በዓለም ፍጻሜ እንደዚሁ ነው። የእግዚአብሔር ዙፋን በሕዝቡ መካከል ላይ ይሆናል፣ እሱም አምላካቸው ይሆናል፣ እነሱም ሕዝቡ ይሆናሉ። እግዚአብሔርም በመካከላቸው ይሆናል። አየ የሆነ ፊት ለፊት ላይ ወጥቶ እኛ እዚህ ተኮልኩለን አይደል፣ መሃላቸው ይሆናል። ምን ፈልጓል? ፍቅር። አስራቴን አስራት እግዚአብሔርን መፈለግን እግዚአብሔርን ማፍቀርህን ራስን የምታይበት ነው ማለት ነው። ንባቡን ጨርሰው። እሺ፣
አምላክህ እግዚአብሔር በባረከ ጊዜ
አምላክ እግዚአብሔር በባረከ ጊዜ
መንገዱ ሩቅ ቢሆን
መንገዱ ሩቅ ቢሆን፣ ምክንያቱም የት ሄደን የምትሰጠው? መገናኛው ድንኳን የት ነው ያለው? ደቡብ እስራኤል። እሺ መንገዱ ሩቅ ቢሆንስ እስራኤል ደቡብ እስራኤል ድረስ ሄዶ ሰሜን እስራኤል ያለ ሰው በጉን፣ እህሉን፣ የበጉን፣ የላሙን፣ የዘይቱን፣ የነዚህ ነገር የወይኑን አንድ አስረኛ በምን ተሸክሞ ይሄዳል? ቤተሰብ በዛ ላይ አለው። በእግዚአብሔር ፊት ነው መብላት ያለበት አስራቱን፣ ግን እንዴት ተሸክሞ ይሄድ ነው? እሺ መንገዱ ሩቅ ቢሆን
አምላክህም እግዚአብሔር ስሙን ያኖርበት ዘንድ የመረጠው ስፍራ ቢርቅብህ
ቢርቅብህ ያው ደቡብ እስራኤል
ይህን ወደዚያ ለመሸከም ባትችል
ይሄ አስራትህን አንድ አስረኛ ከነገሮች ሁሉ የሰበሰብከውን መሸከም ባትችል ምን ታደርገዋለህ?
ትሸጠዋለህ።
እዛው ከተማ ላይ ትሸጠዋለህ። አንድ አስረኛውን በሙሉ ገበያ ይዘህ ወጥተህ ምን ታደርገዋለህ? ትሸጠዋለህ። ምኑን እንዲይዝ ነው? ሳንቲሟን ይዛል ማለት አንድ አስር። ምክንያቱም በግ እየነዳ ፍየልን እየነዳ ቤተሰቦቹ አሉ፣ ወይን ጠጅ ተሸክሞ አንድ ሰሜን እስራኤል ላይ የሚኖር ሰው ለምሳሌ እኛ ሀገር ላይ ትግራይ የሚኖር ሰው መጥቶ ጅማ ድረስ መምጣት በጣም ሩቅ ነው። ያን ጊዜ መኪና የለ፣ አይሮፕላን የለ። እህላቸውን ነገራቸውን በአህያ ጭነው እነሱ በእግር በጣም ሩቅ ነው። ስለዚህ ቢርቅብህ በቤቱም ደግሞ መብላት ስለማይችል የግድ መብላት ያለበት በእግዚአብሔር ፊት መገናኛው ድንኳን ጋር ስለሆነ እግዚአብሔርን መፍራት ይማር ዘንድ እዛው አገር ላይ አንድ አስረኛውን ትሸጠዋለህ። ከዛ ብሩን ይዛል ማለት ነው። ብር ይዞ መጓዝ ቀላል ነው አይደል? ወንበዴ ከሌለ በስተቀር ቀላል። ከብት እየነዳ ከመሄድ ብሩን ይዘህ ትሄዳለህ። እሺ
የዋጋውንም ገንዘብ በእጅህ ይዘህ አምላክህ እግዚአብሔር ወደ መረጠው ስፍራ ትሄዳለህ።
በእጅ ይዘህ አሁን ብሯን ይዘህ ከቤተሰቦች ጋር እንግዲህ ወደ እግዚአብሔር መኖሪያ እግዚአብሔር ወዳለበት ትሄዳለህ።
በዚያም በገንዘቡ ሰውነትህ የፈለገውን
በዚያ ይኸው ገንዘቡ የምንድን ነው? አንድ አስረኛው እግዚአብሔር ከሰጠ ስንተኛው? አንድ አስረኛ ወይም አስራት የምንለው ነው። በገንዘቡ ምን
በዚያም በገንዘቡ ሰውነትህ የፈለገውን በሬ
ሰውነትህ የፈለገውን ምን በሬ ወይም በግ ወይም የወይን ጠጅ ወይም ምን ብርቱ መጠጥ ገና ስትጠጣው እዚህ ጋር የሚደርስ Okay።
ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ
ይኸውልህ አይ አስራት እናውጣ ካላችሁ እንደዚህ ነው የሚወጣው የተጻፈው። ቆይ ለምሳሌ ለምንድን ታቦት ማትቀበሉት? ኦርቶዶክሶች ታቦት ቀረጹ ብላችሁ የምትሉት ለምንድን? አንደኛ የት ነው የተጻፈው ብላችሁ ታቦት ብሉይ ኪዳን ነው ብላችሁ። ሁለተኛ ታቦት ይበሉት እንጂ ቅርጹም መልኩም ይዘቱም ምኑም ምንም ከታቦት ጋር አይገናኝም ብላችሁ ነው። እነሱን እንዲህ ከወቀሳችሁ አስራትም እንዲሁ ነው የሚወቀሰው። እኛም ጋር የእነሱን ታቦት የምንተቸው ጋር ወይም አስራት ታቦታችን የሆነ የኛ ታቦት ልክ አይደለም። እንዴት? አንደኛ ብሉይ ኪዳን በቃ አለቀ። ብሉይ ኪዳን መጽሐፍ አይደለ እንዴ እንዳትሉኝ። ሁለተኛ አስራት ራሱ አወጣን ከፈልን ምናምን የምንለው አስራት ራሱ እንደ መጽሐፍ ቅዱሱ አይደለም። ልክ የነሱ ታቦት እንደ መጽሐፍ ቅዱሱ መልኩም ቅርጹም እንደማይመሳሰል የኛም አስራት ከመጽሐፍ ቅዱሱ አስራት ጋር መልኩም ቅርጹም አይመሳሰል። የሚመሳሰለው ምናልባት መጠኑ ነው፣ አንድ አስረኛ የሚለው። በተረፈ አፈጻጸሙም አይገናኝም፣ አደራረጉም አይገናኝም። ለምሳሌ ያኛው ታቦት ርዝመቱ ቁመቱ ትልቅ ሳጥን ነው። ትልቅ ሳጥን ሁለት ህፃናት ልጆች ውስጥ በደንብ ያስተኛል። ክዳን ሁሉ አለው፣ መሸከሚያ አለው። አራት ካህን ነው የሚሸከሙ። አይገናኝም። ሳይዝም አጠቃቀምም ይዞታም ቅርጽም መልክም ምንም ስሙን ብቻ ነው የወሰደው። የኛም አስራት ስም ብቻ ነው የወሰደው እንጂ እንደ መጽሐፍ ከመጽሐፍ ቅዱስ ነው እንዳትሉኝ የመጽሐፍ ቅዱስ ይኸውና እያወራ እንደዚህ ነበር የሚፈጸመው። ስለዚህ የአስራት ጠበቆች ብርቱ ወይን ጠጅም ለምን ታዲያ አትገዙ? መጽሐፍ ቅዱስ ነው የሚለው። ብርቱ የወይን ጠጅ፣ ብርቱ መጠጥ፣ ልብ የወደደውን ሰውነትን ደስ የሚያሰኘው በሬ ትሄድና እዛ ጋር ቆይ ጌታ ኢየሱስ ሲመጣ ትዝ ይላችኋል። ቤተ መቅደሱ ውጭ ጋር ምን ሻጮች ነበሩ? አቤት በሬ፣ ላም ምንድነው? ለምን ገበያ አይሄዱም? ለምን ቤተ መቅደስ አካባቢ ይሆን? ከመላው የእስራኤል ምድር ምን ይዞ ይመጣል? ገንዘብ ይዞ ምን ሊያረግ ገዝቶ እዛ ጋር ከቤተሰቡ ጋር የሚበላ አስራት አውጫል። እነዚህ ሰዎች በቃ አጧጥፎታል ቢዝነሱ። በአንድ ጠረጴዛ ላይ ሳንቲሙን እያከማቹ በዚህኛው ፍየሉን፣ በጉን፣ ዋኖሱን አስራት የሚወጣውን ሁሉ ይዘዋል። ሰውየው ይመጣና ያያል። ከበጎች መሃል ላቱን እየገለጠ ይሄን ግዛ እንደ ይላታል ለሚስቱ። ምክንያቱም ምን ደስ የሚለው ነው የሚለው፣ ሰውነት ደስ የሚያሰኘው። ይሄ ኧረ የቀጫጫ ነው፣ ምን ገና በአንድ ቀን ነው በልተን የምንጨርሰው ትለዋለች። ሌላ ይሄ ስንት ነው ይላል። በቃ ተደራድረህ ትገዛለህ። የአስራቷ ብር እስክታልቅ ድረስ ምን ምን ትገዛለህ? ደግማ ነው።
በዚያም በገንዘቡ
በዚያም በገንዘቡ
ሰውነትህ የፈለገውን በሬ ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ ሰውነትህም የሚሻውን ሁሉ ትገዛለህ።
ሰውነትህ የፈለገውን በሬ ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ ሰውነትህ የሚሻውን ሁሉ ትገዛለህ።
በዚያም በአምላክህ በእግዚአብሔር ፊት ትበላዋለህ
በዚያም በአምላክህ በእግዚአብሔር ፊት ምን ትለዋለህ?
ትበላዋለህ ትበላዋለህ።
ታስበላዋለህ። በፓስተሮች ታስበላዋለህ ይላል። ምን ታደርገዋለህ? ትበላዋለህ። እግዚአብሔር ብሩን ነው የፈለገው ወይስ በእርሱ ፊት መብላታችንን? የፈለገው የብሩን መጠን ነው ወይስ እግዚአብሔርን መፍራታችን? አንበው።
አንተና ቤተሰብህም ደስ ይላቸዋል።
ከዛ ማንና ማን?
አንተና
አንተና ቤተሰቦች ደስ ይላቸዋል አይደል? እውነት እኮ ነው። ቤተሰብም ምግብ ቀየረ እኮ አይደል እንዴ? ምክንያቱም ምን አይነት በግ እንደሚገዛስ፣ ምን አይነት መጠጥ እንደሚገዛስ ሚስትም እሱም መለኪያ ላይ አርገው መገናኛ አደራ ብሉይ ኪዳን። አሁን መንፈስ ቅዱስ ወርዷል። አሁን ምንሰክረው በማን ነው? በመንፈስ ቅዱስ። ያረግና ነው ያረግ ጠጣ አታሪፍ አረቄ ነው እየጠበሱ ልጆች ደግሞ አጠጣኝ ሲሉ አይ ልጅ አይጠጣም እያለ አባት። እስቲ አስቡት እስራኤላዊ ሰው እዛ መገናኛው ድንኳን ዙሪያ እኮ ሰፍረው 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 ዳስ ሰርተው ልክ እንደ ቁልቢ ገብርኤል ቁጭ ብሎ የሚበላው የእስራኤላዊ ብዛት፣ አንዱ አስራቱን ጨርሶ ወደ ቤቱ ይመለሳል፣ ሌላው ይመጣል፣ ይተካል። ሰፍረው ነው የሚውሉት ሲበሉ ሲጠጡ። እሺ አንብበው።
ድርሻና ርስት ከአንተ ጋር ስለሌለው
አሁን ሌዋዊ ይመጣል። ድርሻና ርስት ካንተ ጋር ስለሌለው፣ ምክንያቱም ሌዋዊው ወይም አገልጋዩ ድርሻና ርስት የለውም።
በአገር ደጅ ውስጥ ያለውን ሌዋዊ ቸል አትበል።
ሌዋዊውንም ምን አትበለው? ቸል አትበለው። ምን ማለት ነው? ዋናው አስራቱ ለሌዋዊው ነው ላውጪው ነው። ግን እዛ አካባቢ ምን የሌለው ሰው እያለ ድርሻና ርስት የሌለው ሌዋዊ አለ፣ ጉድ ጉድ የሚል በእግዚአብሔር ስራ ላይ። እሱንም ደግሞ አስታውሰው። እናንተ ሌዋዊ፣ እናንተ የእግዚአብሔር ሰው፣ አቤት እስቲ ጉረስ እንካ። ይሄም ያጎርሰዋል፣ ያም ያጎርሰዋል፣ ይሄም ያጎርሰዋል፣ ያም ያጎርሰዋል። ሌዋዊውን አስበው እንግዲህ እሱም አይጎድልበትም። ግን ስለ አስራት ሲባል ቶሎ ይመጣልን የፓስተር ቀለብ ነው። አስራት ሲባል ቶሎ ይመጣልን ራሱ በቃ አንድ ሰው ትንሽ ፌስታል ይወጥርና church ይከፍታል። ፌስታል ነገር ምንም አገልግሎት ሳይጀምር እንግዲህ አስራታችሁን የምትከፍሉት እንዲህ ያረጋችሁ ነው። እንግዲህ አስራት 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 የ church ሽማግሌ ይመጣል። በዚህ ወር አስራታችሁን ያልከፈላችሁ አስራት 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 ልክ እሳቸውን ወይም እሱን ለሱ የመስጠት ግዴታ እንዳለብን አድርጎ ነው የሚነግረን። እኔ እናንተ በምትሰጡት አስገድጄ በምቀበለው ነገር የእግዚአብሔርን ስራ ከምሰራ ለምን አልተውም እንዴ? ብዙ ጊዜ ማውራው አለ፣ ውሃ ልማት አለ፣ መብራት ኃይል አለ። ተወዳድረን ገብተን እንሰራለን። እችኛዋን ጥቅስ አንብበን እንሰነባበት። ሌላው የአስራት እንትኑ ምክንያቱ አስራት ምን እንደሆነ ያው እዚህ ጋር በእርሻቸው መቼ መቼ አስራት የሚያወጣው እስራኤል በአመት ነው በየወሩ ነው? በአመት አንድ ጊዜ የዘራቸውን ፍሬ ወይን ጠጅ ልባቸውን ደስ የሚያሰኝ በእግዚአብሔር ፊት ቁጭ ብሎ መብላት መጠጣት፣ ለሌዋዊውም እንግዲህ እንካ ጉረስ እያሉ መጉረስ ነው። ሌላው የአስራት ዓላማ ዘዳግም 26 ቁጥር 12።
ከዚህ በአመት አንዴ ከማገኘው እግዚአብሔር ከሰጠኝ ነገር ላይ በአመት አንዴ አካውንቴን book ኤን አይቼ እግዚአብሔር book ኤ ውስጥ ካስገባልኝ ነገር ላይ እስቲ የሆነ ነገር ላርግ ብዬ ባስብ ምን ላርግ?
አስራት በምታወጣበት
አስራት በምታወጣበት
በሶስተኛው ዓመት የፍሬን ሁሉ አስራት
በሶስተኛው ዓመት ማለት በየዓመቱ አስራት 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 ያወጣና ሶስተኛው ዓመት ላይ ግን አንድ ነገር እንዲያደርግ በአስራቱ ታዟል። እንግዲህ ስለ አስራት ሙሉ እውቀት እንዲኖራችሁ አስራት ዝም ብሎ በየወር የምታመጣው ከ110 ከገቢ ላይ ምናምን አይደለም። አስራት በአመት አንዴ ይሁንና ያን ጊዜ ያለውን ነው አደራ። አሁንም በአመት አንድ ጊዜ የሚል ደግሞ በአመት አንዴ ይሆንና አስራቴ እንዳትሉ አወጣጡ እንድታውቁ ብዬ። የእግዚአብሔር ፍላጎት ምንድነው ሲባል እግዚአብሔርን መፍራት፣ ከገቢያችሁ ላይ በመስጠት መፍራት እንድትማሩ እግዚአብሔርን መፍራት። ጤናችሁ አይደለም የሰጣችሁ፣ ችሎታችሁ አይደለም። እየቻለ ማይችል አለ፣ ጤና እያለው ማይሰራ አለ። እግዚአብሔር ነው የሰጣችሁ ነው። በመንግስት ስራ ላይ ያላችሁ ሰዎች መንግስት መስሪያ ቤት ውስጥ ገብቶ ጠዋት ወጥቶ 6 ሰዓት ሮጦ ምናምን ይሄ ያለ እግዚአብሔር አይቻልም። በሌላም ስራ ላይ የምትሰሩ እግዚአብሔር ነው ያንን ጥበብ የምትሰሩበትን አእምሮ የሰጣችሁ። ሌላ ሰው አንተ የምትሰራውን ስራ ሙሉውን አዘጋጅተህ ብትሰጠው ያፈርሰዋል፣ የሰራውን እንኳን ሊሰራ እና wisdom የሰጠን እግዚአብሔር ነው። ጤና የሰጠን እግዚአብሔር ነው። ስኬት የሰጠን እግዚአብሔር ነው። ስንት ደጋሚ ስንት ሰላቢ ባለበት ከተማ ላይ ነው የምንኖረው፣ ግን እየሰራን ነው፣ እየኖርን ነው። አርፎ የተኛል መሰለ ሲያዘይር፣ ሲደበድብ፣ ሲሰልብ እኮ ነው የሚውለው። ሲቀማ ያቶ ከሌ ለቶ ከሌ ሲሰጥ እኮ ነው የሚውለው። እኛ ግን የኖርን ነው። ከኪሳችን ሳንቲም ጠፍቶ ላያቅ ይችላል። ቢያንስ ሻይና ቡና መጠጫ አተናናቅም። ስንት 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 ነገር አለ መሰላችሁ። አንድ ጊዜ አዳልጦት አንድ ሰው መጣ። እዚህ ደብተራ ነው። ማታ ጉባኤ ላይ ሲገባ ተናግሬ በዛ የጠፋ ሰው ነው። ትዝ ይላችሁ ከሆነ ደብተራ በቪዲዮ ቀርጾ ያሳያቸዋል ለወንድሞች፣ እዚህ ላሉ ወንድሞች በቪዲዮ ቀርጾ እዚህ ከተማ ላይ ያሉ ባለሀብቶች እሱ ጋር የሚያስደግሙ ቪዲዮአቸው አለ ቀርጿቸው እና ስራቸው ድግምት ነው፣ ማሰለብ ነው፣ የሰው ሀብት መስረቅ ነው፣ የሰው ሱቅ ማዘጋት ነው፣ የሰው ድርጅት ላይ አይን አሳርፎ ያንን ስራ ወደ ራስ ማምጣት የሚያሰሩ ሰዎችን ደብተራ እኮ አያ እነዚህ አይነት ሰዎች ባሉበት ላይ እንዴት ነው ቢያንስ ጤናችን እንዴት ነው ለመኝታ ላልጋ ያልተዳረገው? እንዴት ነው የምትሰሩት ስራ ያልተቋረጠው? እንዴት ነው ጤናችሁ? እንዴት ነው የደም ዝውውራችሁ የተስተካከለው? እንዲህ አይነት ዘያሪ ደጋሚዎች ባሉበት የሚገርማቸው የሰው ኬንያ ደርሶ ተሰብስቦ ይመጣል። የጠንቋዮች ማህበር ህንድ ደርሶ ይመጣል። እዚህ እኮ ገብቶ ነው። በኋላ ሀብቴን ይሄን ሰው ከሴቶች አጠገብ እንዳታስቀምጠው አልኩት። ጠቅ አርጓት አንዷን በኋላ ብትፈዝሳ ገብቷል። ነግሬዋለሁ አይደል? ነግሬዋለሁ። ሀብቴ ሴቶች አጠገብ እንዳታረገው ይሄን ሰውዬ መማር ከፈለገ ለብቻው። መጨረሻ በዛን ቀን ላይ አስወጣሁት፣ ወጣ፣ በዛው ቀረ። የት እንዳለ አላውቅም። ሀገር ለቆ ነው የጠፋው። ስትነቃበት ሰው አያውቁም ማለት ጴንጤው ደግሞ አያውቅም። ቄስ ነበርኩ ደብተራ ነበርኩ ሲል ወይኔ ዘማን በጣም የጌታ ስራ ና መስክር፣ ጥልቅ ውስጥ ነበርኩ፣ እንጦሮጦስ ነበርኩኝ፣ እዛ እንዲህ ነበርኩኝ፣ እንደዚህ ነበር ሲል በቃ ምስክርነት ቪዲዮ ነው። እንደዚያ እንዲህ አይነቱ እንደውም የመድረክ እድል ሳይሰጠው ብዙ መማር ነው ያለበት። ቆይቶ ታሽቶ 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 ብዙ መማር አለበት ማለት ነው። ንባቡን አንብና ጨርስልኝ። አስራት ዘዳግም 26 ቁጥር 12።
አስራት በምታወጣበት
አስራት በምታወጣበት ጊዜ
በሶስተኛው ዓመት የፍሬን ሁሉ
በሶስተኛው ዓመት ያኔ ይወጣ እንዴት እንዳያደርጉ በዚህ ዓመት ያወጣል። በዓመት አንዴ ይበላል ይጠጣል። በዓመት አንዴ ይበላል ይጠጣል። ሶስተኛው ዓመት ላይ ግን
የፍሬህን ሁሉ አስራት አውጥተህ
የፍሬህን ሁሉ አስራት አውጥተህ
በፈጸምህ ጊዜ በአገርህ ደጅ ውስጥ ይበሉ ዘንድ ይጠግቡም ዘንድ
በአገርህ ደጅ ውስጥ ይበሉና ይጠግቡ ዘንድ
ለሌዋዊው ለመጻተኛውም ለድሃ አደጉም
ቀስ በል አታሯሩጠው። የመጀመሪያ ማን? ሌዋዊው
መጻተኛው
መጻተኛው። መጻተኛ ምንድን ነው? ባዳ፣ ከሌላ ቦታ የመጣ ለከተማው ባይተዋር የሆነ ጎዳና ሚተኛ ቤት የሌለው ማለት ነው። ዘመድ የሌለው ማለት ተቀብሎ የሚያስተናግደው የሌለው ማለት ነው። እሺ ሌዋዊውን መጻተኛውንና ለድሃ አደጉ
ለድሃ አደጉ ለመበለቲቱም ስጣቸው።
ለመበለቲቱ ስጣቸው። አሁን አስራቱ በሶስተኛው ዓመት ላይ ለማን ይሰጣል? ለሌዋዊ፣ ለመጻተኛ፣ ለድሃ አደግና ለማን? ለመበለቲቱ ይሰጣል። ስለዚህ እግዚአብሔር የሆነ ነገር እየቋጠርን እንድንመጣ ብቻ ሳይሆን የሚፈልገው እሱን ከመፍራት ባሻገር እነዚህን ሰዎች እንድናስባቸውም ጭምር ነበር፣ እንዲታሰቡ ነው። ስለዚህ የሚሰበሰበው ነገር በኋላ ላይ ስትመጣ አዲስ ኪዳን ላይ ምን ይላል? ወንጌል እንድንሰብክና ድሆችን እንድናስብ አደራ አሉን ይላል ጳውሎስ። የኢየሩሳሌም መሪዎች እነ ጴጥሮስ እነ ምናምን ሁለት ነገር ነው የሰጡን አደራ፣ ወንጌል እንድንሰብክ፣ ሁለተኛሳ ድሆችን እንድናስብ። የእግዚአብሔር ፍላጎቱ የብሩ ጉዳይ ምናምን መግባት መውጣቱ ከፍላል እንዴ አልከፈልክም እንዴ ጋር ሳይሆን እዚህ ጋር ድሆችን እንድናስብ ወንጌል ከመስበክ ባሻገር መበለቶችን እንድንጎበኝ እንድናስብ፣ የሚበሉት የሚጠጡት የላቸው፣ ባላቸው የሞተባቸው ልጅ የሚጦራቸው የሌለ መበለቶችን እንድናስብ ምናምን።
ጌታ ኢየሱስ እውነተኛ ወዳጅ ነህ፣ ነፍስህን የሰጠ።